መብላት አይከብድሽም።
ቆይ እዚህ ቤት ሰራተኛ የለም እንዴ?
ትንሽ ብቻ ጠብቂኝ፣ አሁን አመጣልሻለሁ።
እኔ ምን አደረግኩ ፍቅር? ቲና እኮ ነች።
እሺ አሁን ስመለስ ሊዱን እና ቲናን የምናደርጋቸውን አሳይሻለሁ።
ማሚ
ምን ልትሰሪ መጣሽ? እማዬ ቆይ ምን እያደረግሽ ነው?
ማም እሷ ማናት?
አደይ ትባላለች። እዚህ የእኛም ቤት አንዳንድ ነገሮችን ስራ የምትሰራልን እሷ ናት።
Okay ሰራተኛችን ናት።
አደይ ሰራተኛችሁ ብቻ አይደለችም፣ እህታችሁም ጭምር ናት።
ታዲያ እዚህ ምን ያቆምሻል? ግቢና የሚበላ ነገር ስሪልን እንጂ።
እማዬ እንዴት እንደዚህ ታደርጊያለሽ? ቆይ ምን ነክቶሽ ነው?
ፍቅር ተይ በቃ። አደይን ያደረግሻትን እያንዳንዷን ነገር ሰምቻለሁ።
እማዬ እኔ እኮ ለእሱ አስቤ ነው እንደዚህ ያደረግኩት፣ እንድትማርበት ብዬ ነው የቀጣኋት። አንዴ ለሊ ጋ አንዴ ሮማን ጋ እያለች መዞር ሆኗል ስራው።
ፍቅር ከአሁን በፊት ስለ አደይ ጉዳይ ብዙ ነገር ተነጋግረናል አይደል?
አዎ እማዬ፣ ግን ደግሞ የምታያት አይደለችም፣ ተቀይራለች። ስራዋን እንኳን በአግባቡ እየሰራች አይደለም።
አትዋሺ ፍቅር፣ እስካሁንም ያመንኩሽ ይቆጨኛል። ቆይ ለምንድን ነው ከመሬት ተነስተሽ አደይን እንደዚህ ጠመድሻት?
እማዬ እኔ አደይ ጥሩ ልጅ እንድትሆን ብዬ እንጂ ሌላ ነገር አስቤ አይደለም።
አሀ አደይን በማባረርና ሌላ ሰራተኛ በማምጣት ነው አደይን እንድትስተካከል የምትፈልጊው? ንገሪኝ።
እንዴ አደይ ልዩ እንዴት ነሽ? አለሁልሽ። እንኳን ደህና መጣሽ። እንዴት መጣሽ? ትዬ ናት ያመጣች። አይ እንኳን መጣሽ አደይ። ማነው ደግሞ እሷ? አደይ ማለት እሷ ናት ሰራተኛዋ። ኡፍ ተገላገልን በቃ።
አደይ ሰራተኛ ድራማ ተለቀቀ። እንግዲህ ክፍል 95 ማለት ነው። እንግዲህ እነ ሊዱ እንዴት እንዳሳቁኝ ሻይ እንኳን ማፍላት የማይችሉ ሻይ እንኳን ማፍላት የማይችሉ እንግዲህ ለተንኮል የተዘጋጁ ሰዎች አሉ አንዳንድ ጊዜ ማለት ነው። እንግዲህ የፍቅር እናት አደይን እዛት መጣች ማለት ነው። በጣም ነው ደስ ያለኝ አደይ ስለተመለሰች፣ አደይ ወደ ቤት ስለተመለሰች በጣም ነው ደስ ያለኝ ማለት ነው። እንግዲህ ፍቅር ጭራዋ ቆሟል። አደይ ተመልሳ ስለመጣች ማለት ነው። በጣም ነው ያሳቀችኝ ማለት ነው። እንግዲህ ወይኔ ፍቅር እንጂ ከተንኮል መንደራት ወጪ መቼም። እንግዲህ ፍቅርዬ እንኳን ደስ አለሽ አዴ ወደ ቤት በመመለሷ ማለት ነው። እንግዲህ የፍቅር እናት እስከ ዛሬን ያመንኩሽ በጣም ነው ጥፋት የሰራሁት፣ አንቺ ትክክል ነው እያደረግሽው ትክክል ነሽ እያልኩ ነበረ ሳምንሽ የነበረው አንቺ ለካ አዴ ላይ ብዙ ነገር እያደረግሽ ነበረ፣ ብዙ ነገር ስታደርጊባት ነበረ እያለች ልክ ልኳን ነገረቻት ማለት ነው። እንግዲህ እማዬ እኔ አዴ እንድትስተካከል ብዬ ነው እንጂ ለክፋት አይደለም እያለች መልስ ሲሰጣት እንግዲህ እናትየው በቤት ከቤት በማባረር መጥፎ ነገር በማድረግ ነው እንደ ሰው እንዲስተካከል የምታደርጊ? ጥሩ ስራ መስራትሽ ነው። ምን አደረገችሽ ይሄን ያህል ፍቅርን አድን እንደዚህ ጠምደሽ ያስሻት ብላ ትጠይቃታለች ማለት ነው እናት። እማዬ እኔ ለሷ ጥሩ ነገር አስቤ ለጥሷ እንድትስተካከል ብዬ ነው እንጂ እኔም በፍጹም ለክፋት ብዬ ምንም ያደረግኩ ነገር የለም እያለች እንግዲህ ጮክ ብላ እያወራች ለእናቷ መልስ ትሰጣታለች ማለት ነው። ዝም በዩ እስከ ዛሬም አንቺን በማመኔ አንቺ ተስተካክለሻል ብለሽ ነው ብዬ ነው ብዙ ነገር እየሰማው ብዙ ነገር እናትየው እንግዲህ በጣም ተናዳበታለች ፍቅር ላይ። እንግዲህ አዴ ደግሞ ወደ ቤት በመመለስሽ ደስ ብሎኛል። እንግዲህ ሊዱና ሌላ ልጅም አለች ቤት ውስጥ እነሱ ሻይ እያፈሉ ነበረ ማለት ነው። እንግዲህ ሻይ እንደፈላ መንቆርቆራ ከፍቶ ለማየት እንትን ወደቀባቸው ማለት ነው። የመንቆርቆራ ኪዳን ወደቀባቸው ማለት ነው። መያዝ አቅቷቸው ማለት ነው። እንግዲህ ማውራት እና መስራት ይለያያል ማለት ነው። ማውራት እንደ መስራት አይደለም። በጣም ነው እያሳቃችሁኝ ማለት ነው። በጣም ነው ዘና ያደረጋችሁኝ። እንግዲህ ሰራተኛ አደይ ድራማ በጣም ምርጥ ድራማ ነው።
እዚህ ጋር ልጅቷን ይዟት እያሰቃዩት ነው። ፍቅር ከቤት ወጥታለች። እንግዲህ እያናዘዟት ነው ይዟት በሁለት ማለት ነው። መቼም ከፍቅር የበለጠ ተንኮለኛ አልነበረም። ነገር ግን እነሱ ሁለቱም አሁን ሽርክ ሆኖ ማለት ነው። ሊዱም ሌላ ጓደኛ አገኘች፣ ፍቅርም ሌላ ጓደኛ። ቤት ውስጥ እንግዲህ ፓርቲ ተከፋፍሏል ማለት ነው። ድራማቸው በጣም ነው ደስ የሚለው። እውነት ለመናገር ሆናችሁ ነው የምትሰሩት፣ አስመስላችሁ ሳይሆን በጣም ነው ዘና የምታደርጉኝ። ምርጥ ድራማ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው ፈጣሪ ይመስገን፣ እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? ሰላማችሁ ይብዛልኝ። እኔ ጋ ይበዛ ሰላም ለእናንተም ይብዛ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁልኝ? እንግዲህ share፣ like፣ subscribe በማድረግ ቤተሰብ የሆኑ ውድ ቤተሰቦቼ ሰላማችሁ ይብዛልኝ። እንግዲህ ሰራተኛ አዴ ድራማ የምንወደው በጣም ደስ የሚል እንግዲህ አዴ ሰራተኛ ሆና የምትሰራው በጣም ደስ የሚል እኔ ብዙ ነገር ነው የምታስተምረን አዴ ማለት ነው። በጣም ትዕግስተኛ ልጅ ናት፣ ትሁት ናት። ብዙ ነገር በትዕግስትና በዝምታ ማለፍ ትችላለች ማለት ነው። ከመናገር ዝምታን የምትመርጥ ልጅ ናት አዴ ማለት ነው። ምክንያቱም የተናገረ ሰው ሁሉ አዋቂ አይደለም፣ ዝም ያለ ሰው ሁሉ የዓለም አላወቀም ማለት አይደለም። ሁሉም በየፊና የራሱ የሆነ ነገር አለው ማለት ነው። እንግዲህ አድዬ አንቺ ስታስተምሪን ያለሽው እያስተማርሽን ያለሽው በተለይ ሰው ቤት እየሰራን ያለ ነው። እንግዲህ ብዙ ነገር ነው የምታስተምሪን ማለት ነው። እጅግ በጣም ብዙ ነገር እንግዲህ በጣም ደስ የሚል ድራማ ነው ማለት ነው። ድራማቸው እንግዲህ ሁለት ልጆች ናቸው አዲስ መጥተው የተቀላቀሉት። በጣም ደስ ይላል። እንግዲህ አሁን በርከት ብላችኋል እንግዲህ የምትሰሩት ማለት ነው። በጣም ነው ደስ የሚለው ድራማችሁ በጣም ደስ ይላል። በርቱልን። ወደፊት ከዚህ በተሻለ በብዙ ነገር እንጠብቃችኋለን። ድራማችሁ በጣም አስተማሪ የሆነ ብዙ ነገር ይዞ የሚመጣ ድራማ ነው ማለት ነው። ብዙ ነገር ነው ከእናንተ ድራማ የምንማረው። እውነት ለመናገር ምንድን ነው የሚባለው? ብልጥ ከሰው ይማራል፣ ሞኝ ደግሞ በራሱ ሲደርስ ይማራል የሚባል አባባል አለ። አደይ እየሰራች ያለችው እንግዲህ ሰው ቤት ነው። ሰው ቤት ስንሰራ እንግዲህ ብዙ ነገር አለ። ቤተሰቦች አሉ፣ የእነሱ ልጆች አሉ። እንግዲህ ብዙ ነገር ሊቆጡ ልንጣላቸው እንችላለን ማለት ነው። ነገር ግን ያን ሁሉ ችለን በትዕግስት ከማውራት በዝምታ በችለን ማሳለፍ እንዳለብን ነው አደይ የምታስተምረን ማለት ነው። በጣም ምርጥ ልጅና ጎበዝ ልጅ ነሽ። ስለምታቀርብልን ስለምታስተምሩን ነገር በሙሉ አመሰግናለን። በርቱልን። በጣም ነው ደስ የሚለው ድራማችሁ ማለት ነው። እኔ ድራማችሁ እስኪለቀቅ ራሱ በጉጉት ነው ጓጉቼ ነው የሚጠብቀው ማለት ነው። በጣም ነው ደስ የምትሉት እውነት ለመናገር አዴ እኔ ብዙ ነገር ነው እየተማርኩሽ ከአንቺ ማለት ነው እየተማርኩት ከአንቺ የወሰድኩት እጅግ በጣም ብዙ ነገር አለ። በርቺልን እህታችን፣ በጣም ነው ደስ የሚለው። ሊልዬ እንግዲህ አዴን እንደ ኤቷ ነው የምታያት ማለት ነው። አዴም እጅግ በጣም አድርጋ ነው የምትወዳት ማለት ነው። ምክንያቱም መንገድ ላይ የወደቀችበት ሰዓት እኔ ማንነቴን ሳታቅ የለበሰችውን ጃኬት አውልቃ የሰጠችኝ ማንነቴን ሳታቅ የክፉ ቀኔ ናት ብላ ነው የምትወደው። እንግዲህ በጣም ነው የምትወዳት፣ እጅግ በጣም ትወዳታለች ማለት ነው። አዴ ቤት የለችም ከተባለች ራሱ በጣም ነው የሚጨንቃት። በጣም ነው በቃ እሷ ያለችበት ቦታ ለማወቅ የምትጓጓ። እንግዲህ በጣም ደስ የሚል ድራማ ነው ድራማቸው ማለት ነው። እንዲዱ ሻይ እያፈሉ እንግዲህ የመንቆርቆራ ኪዳን በእጃቸው መያዝ አቅቷቸው መሬት ላይ ወደቀባቸው። መሬት ላይ ሲወድቅባቸው አዴ ከኋላ መታ ስታነሳ ውይ አዴ መጣሽ እንዴ ሊዱ? አዎ መጥቻለሁ ሊዱ ትላታለች። እንዴት መጣሽ ስትላ ማዘር ናቸው ያመጡኝ ትላለች ማለት ነው። እንግዲህ እንኳን መጣሽ ትላታለች። ለምን እንኳን መጣሽ ትላታለች። በቃ ሊዱ በጣም ደስ ብሏታል ማለት ነው። ያው ሊዱ ከዴቭ ጋር ግንኙነት እንዳይኖራት ነው የምትፈልገው እንጂ አዴን ጠልታ አይደለም። አዴን ትወዳታለች ሊዱ ማለት ነው። ሊዱ ካልነኳት ሰው አትነካም። ያው ሰው ብዙ ጊዜ ብቸኝነቷን ዘፈና ሙዚቃውን ስለምስም እየሰማች ስለምትጨፍረው ሰው ላይ ተንኮል የምታስብ ልጅ አይደለችም። እንግዲህ በጣም ኃይለኛ ልጅ፣ ተንኮል የምታስበው ሁሉንም ነገር ለመጣል የምትጥለው ፍቅር ናት ማለት ነው። እንግዲህ አዴ ወደ ቤት ስትመለስ ዴቭ መጥቶ አያት ኩሽና ውስጥ ማለት ነው። እንግዲህ ጥምጥም ብሎ ይዟታል። በናፍቆት እንግዲህ ደስ ብሏት ፊቱ ፍክት ብሏል። ዴቭ ራሱ አዴ ሲያያት ማለት ነው። እንኳን ደስ አለህ ካንተም ዴቭ። በጣም ደስ ይላል ድራማችሁ። እውነት ለመናገር በጣም ነው ደስ የምትሉት፣ ምርጥ ልጆች ናችሁ። በጣም አስተማሪ የሆነ አሪፍ ድራማ ነው ይዛችሁ የቀረባችሁልን። በርቱልን፣ እናመሰግናለን። ክበሩልን። አስተማሪ ነገር ይዞ መምጣት ሰው ብዙ ነገር ነው የምታስተምሩት ማለት ነው። በጣም አስተማሪ የሆነ ድራማችሁ ነው እዛችሁ እየቀረባችሁልን ማለት ነው። በርቱልን። ቻናላችሁ ላይ እየገባችሁ support አድርጓቸው። በጣም ጎበዝና አስተማሪ ነገር ይዞ የሚመጡት ልጆች ናቸው። በጣም ምርጥ ልጆች ናቸው ማለት ነው። ሰላማችሁ ይብዛልኝ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦቼ በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን፣ ሀገራችን ሰላም ያድርግልን። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። አብራችን ስለቆያችሁ ከልብ አመሰግናለሁ። ሀገራችን ሰላም ያድርግልን። ለሰው ልጅ ከምንም የሚበልጥ ሰላም ነውና ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ ሀገራችን ሰላም ያድርግልን። ከሁሉም የሚበልጥ ለሰው ልጅ ሰላም ነውና ፈጣሪ ለሰው ልጅ በሙሉ ሰላሙን ይስጠው። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።